ተመልካቾች በድጋሚ እንዴት ናችሁ? የእጅ ከምን ዝግጅታችን የሚስተናገድበት ሰዓት ነው አሁን። የዛሬው የእጅ ከምን ዝግጅታችን ወደ ፊልሙ ኢንዱስትሪ ይዟችሁ ያቀናና በቅርቡ ለእናንተ ለእይታ የሚበቃውን አዲስ ፊልም ሊያስተዋውቅ ሞዴል፣ ተዋናይ፣ የማስታወቂያ ባለሙያ እንደዚሁም ደግሞ የፊልም ፕሮዲውሰር መሐመድ ሚፍታህ አጠገቤ ይገኛል። ከእርሱ ጋር ቆይታ እናደርጋለን። በያላችሁበት አብራችሁን ሆኑ። ኢድ አልፈጥርን ባከበርንበት በጣም በጥቂት ቀናት ውስጥ ነው የተገናኘ ነውና የረመዳን የጾም ወርን እንግዲህ አልፈ ኢድ አልፈጥርንም እንግዲህ በጣም ደስ በሚል ሁኔታ ከቤተሰብ ጋር አሳልፈ ነው የተገናኘ ነው። ኢድ አልፈጥር እንዴት ነበር አንተ ጋር? ረመዳንስ ወሩ እንዴት ነበር?
በዓል በጣም ደስ ይል ነበር። በዚህ አጋጣሚ ያው የበዓል ሳምንት ነው። ኢድ ሙባረክ። እስከ ሸዋል መጨረሻ ድረስ እኛ ያው ረመዳን ነው ታፈጥራለህ። ከዛ በኋላ ስድስቷን ቀን ደግሞ ድጋሚ ጾማል። ሁለተኛ ደግሞ ኢድ አለ። ትንሿ ኢድ እንላታለን በተለምዶ፣ እሷ ደግሞ የሻዋል ኢድ ናት እና ደስ የሚል ነበር። ረመዳን ውስጥ ደስ የሚል ነገር ምንድነው? ሁሉም ሰው አንድ ነገር እንድንማር ያደርገናል። Normally ሁላችንም ቁርስ፣ ምሳ፣ እራት የመብላቱ ነገር አለ። መራብን እንረሳለን፣ የተቸገሩ ሰዎችን እንረሳለን እና እኛ ቢያንስ ቀን ሙሉ ጾመን ማታ ላይ የሆነችን ነገር እንደ አቅማችን እንቀምሳለን። ግን normally መቅመስ የማይችሉ ሰዎች አሉ። ስለዚህ እነሱንም እንድናስብ ያደርገናል። ዘካተል ፍጥር የሚባል አለ። ያው አንተ ካለህ ነገር ለሌሎች የማካፈል ግዴታ የምትማርበት ነው። ሁላችንም ያለንን ማካፈል ብንችል ምንም የሚቸገሩ ሰዎች አይኖሩም የሚል ነው እና ቁርአን ውስጥ ያለውና ያንን ነገር በደንብ የምንተገብርበት ነው እና ትልቅ የምንማርበት ጊዜ ነው። አሪፍ ጊዜ ነበር።
የ modeling ኢንዱስትሪ ላይ ቆየት ያለ ጊዜ እንዳሳለፍክ አውቃለሁኝና የጀመርከው መቼ ነው? ከዛስ በኋላ የሰራህባቸው ሂደቶች እንዴት ናቸው?
ግቢ ውስጥ ነበር፣ ጎንደር ዩኒቨርሲቲ እየተማርኩ በነበረበት ሰዓት እዛ ግቢ ነው ለመጀመሪያ ጊዜ fashion show የሰራነው እና ደስ ይል ነበር። ያው ታሪካዊ ቦታ ነው። ፋሲል ግንብ ውስጥ አንተ እንደዚህ አይነት አጋጣሚ ኖሮ መስራቱ ለኔ ትልቅ ነገር ነው። በጣም ደስ ይላል። ከዛ በኋላ ብዙ stage ኦችን ሰርተናል። ያው አዲስ አበባ ላይ ያሉ stage ኦች ሁሉንም ሰርቻለሁ። Like ሸራተን፣ ሂልተን ላይ፣ ሚሊኒየም ሆል፣ እነዚህ ትንሾች ነው የምልህ በብዛት ሰርቻለሁ። ከኢትዮጵያ ውጪም አሜሪካ ላይ መጀመሪያ በ charity ነው የሄድኩት። እዛም ሲልቨር ስፕሪንግ ላይ fashion show ሰርተናል። ሞዴል ማለት ሰው በሌላ ነው የሚወስደው፣ አለባበስህን ብቻ አይደለም። ሞዴል ማለት እንዴት ነው የምታስበው፣ ስለ ሰዎች ያለ ስነ ምግባር፣ ለነገራቶች ያለህ አመለካከት፣ እነሱን ሁሉ የምትገልጽበት ነው እና modeling ም በራሱ የተለየ ደስ የሚል ነገር አለው እዛ ውስጥ ስታልፍ።
ተመልካቾቻችንም እንደምታስታውሱት አርቲስት መሐመድ ሚፍታን ከዚህ ቀደም በደንብ የምታውቁት በኢትዮጵያ ቴሌቪዥን ይተላለፍ በነበረውና የመጀመሪያውም ተከታታይ ረዥም ጊዜ ሄደ አየር ላይ ቆየው ገመና አንድ ድራማ ላይ ነበረ የሚኪ ገጸ ባህሪን ሲጫወት የምናስታውሰው። ገመና ላይ በጣም ብዙ ነገሮችን ልታስብ ትችላለህ ብዬ አስባለሁ። የመጀመሪያም ረዥም ከህዝብ ጋር ያስተዋወቀም አየር ላይ የቆየ ድራማ ስለሆነ ማለት ነው። ገመና ላንተ እንዴት ነው፣ እንዴት ገባህበት የሚለውን ነገር እናንሳ።
ገመና ላይ የነበረው ነገር በጣም ደስ ይላል። ምክንያቱም ከምወዳቸው ሰዎች ጋር ያስተዋወቀኝ ገመና ነው። በአጋጣሚ እዛ ውስጥ እንድገባ ካደረጉኝ ይጀምራል። ያው መሰረትም አንዱ አካል ናት፣ ጥላሁን እንደዚሁ፣ ሌሎችም አሉና በዚህ አጋጣሚ እነሱን ማመስገን እወዳለሁ። በአጋጣሚ ያው audition አለ፣ አብዛኛውን ሰው ተሳትፏል። ለዛ character ብዙ ሰው የተመረጠ ነበር እና ስገባ በአጋጣሚ ያገኘሁት አዶሊስን ነው። አዶሊስ ከዛ በፊት ለአባቷ የሚል አንድ ፊልም ሰርተናል። እዛኛውም ላይ እንደዚህ audition ላይ አራት አምስት ሰው ነበር እንደ casting ማለት ነው። አንዱ part ላይ እነዛ part ኦች ላይ እሱ ነበር መጨረሻ ላይ cast ያደረገኝ። ናቲ የሚባል character ነበርና ልክ ስገባ አዶሊስ ቁጭ ብለዋል። አየኝ፣ ናቲ አለኝ በ character ስምና okay ማደግም መለወጥም ለካ ይቻላል ምናምን። ያኔ ጺም ምንም አላበቀልኩም ምናምን እና ከ character ዋ ጋር እንዴት fit የሚያደርገው እንደዚህ አይነት ሰጣ ገባ ነበር። መጀመሪያ ያው አንድ cast ሲደረግ ሁሉም crew ይነጋገራል። ዳይሬክተር አለ፣ ፕሮዲውሰር አለ፣ executive producer አለ። እነሱ ሁሉ ይነጋገሩበታልና ትንሽ እንትኖች ነበሩ። በአጋጣሚ ዘረሰናይ አሁን ቃና ላይ እየሰራ ያለው እሱም ነበር። እሱና አዶሊስ ናቸው እኔን cast ያደረጉኝና እስኪ ይህቺን አንብባት ብሎ የገመናውን script ሰጠኝ። አነበብኩት። ከዛ touch አረገኝ በአጋጣሚ ማለት ነው። ገባኝ story ው። ያንን ነገር ሰራሁለት። በጣም ደስ አለ አዶሊስ ጨበጠኝ። በቃ ይህን character አንተ ነው የምትሰራው፣ ተባብለን በጣም አመሰግናለሁ የወጣሁኝ ወደ ስራ ገባሁ ማለት ነው። ኃላፊነት ነበር። ይህንን character ተቀብለህ ተከታዩን ማስከተል መቻል ትልቅ ኃላፊነት ነው። ከነመሲ ጋርም ቁጭ ብለን እናወራበት ነበር። ይህንን የግድ በደንብ መስራት አለብህ፣ rehearsal ላይ እንዲህ መሰራት አለበት የተባባለ በጣም ረጅም ጊዜ ትልቅ ልምምድ ነበር ስናደርግ የነበር። ምክንያቱም ከዛ ውስጥ አዲስ የነበርኩት እኔ ነኝ እና ያንን ነገር ይዘህ ወጥተህ መጨረሻ ላይ ደግሞ እንደዚህ አይነት ቦታ ታጭተህ ስትደርስ ትንሽ ይከብድ ነበረ እና ብቻ በጣም ደስ ይላል። ገመና በዚህ አጋጣሚ ከምወደው ህዝብ ጋር በደንብ አስተዋወቀኝ። ትልቅም ኃላፊነት ነበር።
ሶስተኛ የወጣው በገመና ድራማ መሐመድ ሚፍታ።
መሐመድ ሚፍታ በገበና ድራማ ሶስተኛ ሆኖ ተመርጧል።
መሐመድ ሚፍታ አዳዲስ ፊልሞችና ከ modeling ስራ ውስጥ የምናውቀው ወጣት ተዋናያችን ነው። ለወደፊቱም የኢትዮጵያ ሀገራችን ትልቅ ተስፋ የምትጥልበት ወጣት ነው። እናመሰግናለን መሐመድ ሚፍታ። Thank you።
እንኳን ደስ ያለህ፣ እንኳን ደስ ያለህ።
ደስታዬ ከመጠን በላይ ሆኖ ነው። በዚህ አጋጣሚ ሁላችሁንም ወዳችኋለሁ፣ አመሰግናለሁኝ። ሌላ ማለት የምፈልገው ነገር በየሳምንቱ እኛ እየሰራን ያለውን ኢትዮጵያ ቴሌቪዥን ስላስተላለፈልን በየጊዜው አመሰግናለሁ። በመቀጠል በዚህ ተከታታይና ተወዳጅ በሆነው ድራማ ገመና ድራማ ውስጥ እንድሳተፍ እድሉን ለሰጠኝ ዳአማት ፕሮዳክሽንን ከልብ አመሰግናለሁ። መጀመሪያ ህዝቡ ለአንተ እንደዚህ አይነት ነገር መስጠት ትልቅ ኃላፊነት እንደመሸከም ነው። ያንን ነገር እንዴት ነው የምወጣውላ ነው ያሳሰበ። ያው ዋንጫ እኔ ብቻ እንዳልሆነ ነው የሚሰማኝ። እዛ ውስጥ የተሳተፉት ሁሉ የሚገልጽ ነው። የእነሱ recommendation ነው። እነሱ ባይኖሩ እኔ እዛ ጋር የለውም።
ከገመና ድራማ በኋላ እንግዲህ ከዛም በፊት ለአባቷ የተሰኘ ከገመና ደራሲ አዶኒስ ጋር የሰራው ፊልም ነበረ። የመጀመሪያ ስራ ነው ለአባቷ። ከዛ በኋላ የተለያዩ ፊልሞችን ሰርተሃል አይደለ? ራስን produce ያረካቸውን ፊልሞች አሉና እስቲ አጠቃላይ እስካሁን የሰራቸውን ፊልሞች ራስን produce ያደረከውን ፊልም ጨምረህ አስተዋውቀን።
ለአባቷ መጀመሪያ አዶሊስ ካታደረገኝ አልኩ 522፣ ጃንደረባው፣ ትዝታ ትንሽ part፣ ላቪያጆ፣ ፍቅርን ያያችሁ የተከለከለ፣ ፍቅረኛችን የተከለከለ ራሴ ፕሮዲሰር እና executive producer ሆኜ ነው የሰራሁት። አሁን ደግሞ የመጨረሻውን ይዤ የመጣሁት ያለሁት እጩ ሰላይ ብለን መጥተናል።
ስለላ ጥንቃቄ የሚፈልግ፣ በጥንቃቄ ካልተሰራ ዋጋ ሊያስከፍል የሚችል ከባድ ስራ እንደሆነ ታውቃላችሁ።
Don't shoot.
ይችን እስስት ፈልጋችሁ ካለችበት እንድታመጡልኝ።
What happened, nigga? You wanna fight with me?
ኢትዮጵያ አሁን ካልጠፋ ሰው ከበደን ሰላይ አድርገሽ ታሰማር።
ስለላ ስትማር እንዲህ የተማርነው።
እስካሁን የተለያዩ ፊልሞችን ስትሰራ ሁሉም ፊልሞች ላይ የተለያየ አይነት ገጸ ባህሪ ነው ወክለህ ነው እየተጫወትክ የነበረውና አሁን ደግሞ አዲስ ፊልም ይዘህ እየመጣህ ነው። ፊልሙን አስተዋውቀን እስቲ። ምን አይነት ገጸ ባህሪ ነው ወክለህ የምትጫወተው?
በዚህ አጋጣሚ መጀመሪያ ፍቅረኛቸው የተከለከለና እጩ ሰላይ ከአንድ ዳይሬክተር ነው የሰራ ነው።
ሱራፌል ኪዳኔ።
ሱራፌል ኪዳኔ ጋር አብረን ነው የሰራ ነው። ብዙ ጊዜ ሁለት፣ ሶስት፣ አራት፣ አምስት ስራ አንድ ላይ ሆነ መስራት ትንሽ ይከብዳልና እኛ hat trick ሰራችሁ ላይ የተባለ ምንድን አንዳንዴ ዳይሬክተርህ ያውቅሃልና አንተ ምን ትፈልጋለህ፣ እንዴት ነው የምታደርገው እያለ አብራችሁ እያደጋችሁ የምትመጡበት መንገድ አለና አሁን ደግሞ እጩ ሰላይ ብለን መተናል። እጩ ሰላይ በብዙ ነገሩ የተለየ ነው። ይዞት የመጣው ብዙ አዳዲስ ነገሮች አሉ። እጩ ሰላይን አይተን ስንወጣ ማንኛውም audience አይቶት ሲወጣ አድናቂዎቼ እርግጠኛ ነኝ ይመጣሉ። አይተውት ሲወጡ ይዞት የሚወጡት ብዙ ትላልቅ ቁም ነገሮች አሉት። ያዝናናሃል። በአይነቱ ለየት የሚያደርገው የ action comedy ነው። ለመጀመሪያ ጊዜ ለየት ባለ መንገድ ለመምጣት ሞክረናል። አንተም እንግዲህ ፊልሙን አይተኸዋል እና እዛ ውስጥ ምንድነው ልናስተላልፍ የፈለግነው ነገር ማንነትህን አንዳንዴ በ life ላይ አዳዲስ ቦታዎች ትሄዳለህ። ብዙ አዳዲስ ነገሮች ይገጥሙሃል። እነዛ ነገሮች እንዴት ነው የምትወጣቸው? ወይ እድለኛ መሆን አለብህ ወይ ነገሮች ሊገቡ ይገባል። ካልሆነ የሆነ ገደል ውስጥ ነው የምትገኘው እና እንደዚህ አይነት ብዙ ነገሮችን እናያለን። ሌላው ኢትዮጵያ ማናት የሚለውን ነገር ብዙ ጊዜ ሰዎች ከሀገር ስለወጡ የሚቀየሩ ይመስለናል። እኛም ከሀገር ለመውጣት ልባችን ይሸፍታል። ያለንን ነገር አጥብቀን አንይዝም። ይወጣሉ ሰዎች፣ ወጥተው ምንድነው ይዘውልንስ የሚመጡት ነገር? እጩ ሰላይ በጣም ከባድ ነበረ። Even እንደ character ራሱ main cast ዋ ራሱ ያመጣናት ከውጭ ነው የመጣችው። ተዘራ ለማ ራሱ ለማምጣት ከብዙ actor ኦችን select አድርገህ ነው ማን fit የሚያደርገው። Main character ዋ መናሞላ ትባላለች፣ እንደዛው ሜሮን የምትባላለች፣ እንደዚህ ነጮች አሉ፣ ቻይኖች አሉ፣ የተለያዩ ዜጎችም አሉበት ፊልሙ ላይ። እነዛን ሁሉ cast ራሱ ስታደርግ እንደ ፊልም እንደ executive producer በጣም ፈታኝ ነበር።
እጩ ሰላይ ላይ ያለው ከበደ ወይም ከቤ ልበለው እኔ በጣም ለየት ያለብኝ ሆኖ ነው ያገኘሁት ለኔ። ምክንያቱም ከዚህ በፊት መሐመድ ሚፍታህን የምናውቀው በጣም ዝም ያለ character ሲጫወት ነው። እጩ ሰላይ ላይ ያለው ከቤ ግን ለየት ያለ ነው።
በጣም ነገሮች ላይ ያለው አስተሳሰብ የተለየ ነው። በቃ የሚፈጥራቸው መንገዶች፣ አንተ ሊያስረዳ የሚፈልግበት መንገድ ካልገባህ ግራ ያጋባሃል። Character ኡ ቶሎ ፈጥነ ሊገባ ይገባል። ገባ እና የሚያወራበት አለባበሱ፣ አነጋገሩ የራሱ ዘዬ ያለው ነው። በቃ የራሱ በራሱ ዓለም የሚኖር ሰው ነው። መጥቷል ወደዚህ ምድር የራሱ ኑሮ ኖሮ ማለፍ ነው የሚፈልገው እንጂ ካንተ ጋር አስመስሎ ምናምን አይሰማም። በቃ
አንድ በጣም የሚላት በተደጋጋሚ የሚናገራት ቃል አለች። እስኪ ትንሽ በል።
አንዴ ነው ምናምን ይላል። ከኔ ጋር ኬሚስትሪ ኖሮት የሚሰራው ተዘራ ለማ ጋር በጣም ተናበን ነው የሰራ ነው by the way በጣም ማለት ነው። እና ከሱ ጋር ያለው ነገር ምንድነው፣ አለቃ ሆኖ ነው የሚሰሩት እና በምናወራበት ሰዓት አለመግባባት አለና ከበደ ይፈጥንባቸዋል የሆነ ነገር እና የምር ይጨቃጨቃሉ። እና ግን በቃ life ነበር፣ በቃ movie ውን በቃ real ነው በቃ የሚያደርገው።
አይ ኢትዮጵያ፣ አሁን ካልጠፋ ሰው ከበደን ሰላይ አድርገሽ ታሰማር።
ስለዛ ስንማር እንዲህ የተማርነው።
በፊት የምመኘው ነገር አለ። ምንድነው? ለምሳሌ አሜሪካ ሀገር ስትሄድ፣ ሌላ ሀገር፣ እዚሁ ቁጭ ብለን ትልልቅ ፊልሞችን በምናይበት ሰዓት state ኦችን እናስታውሳለን። የተለያዩ state ኦች ላይ ነው የሚሰራው እና እኛስ ሀገር እኛም እኮ የተለያዩ state ኦች አሉ። ለምሳሌ የመጀመሪያ ፊልም የሰራ ዝዋይ ላይ ነው የሰራሁት። ከዛ በኋላ ፍቅሬን ያያችሁ ዝዋይ ላይ ነው የሰራው፣ አበባ ፋርም ላይ ሰራ፣ የተከለከለ እንደዚሁ ደብረ ዘይት ነው የሰራ ነው ቢሾፍቱ። አሁን ደግሞ ሐዋሳ ላይ ነው የሰራ ነው። ስለዚህ አሁን እኔ አሁን ወደፊት ማሰብ ሁሉም ክልል ላይ መሰራት አለበት። ሁሉም ክልል የየራሱ character፣ color፣ ውበት አለው እና ያለንን ነገር በእንደዚህ አይነት መንገድ ማውጣት ካልቻለን loser ነው የምንሆነው። እነዚህ የኛ ሀብቶች ናቸው፣ የቱሪዝም ሀብት ነው። ይህን ፊልም ለምሳሌ ፍቅሬን ያያችሁን ይዤ ወጥቼ Europe አሳይቼዋለሁ፣ ሮም ምናምን ማለት ነው። በሚታይበት ሰዓት ሰዎች ይሄ ኢትዮጵያ ነው ያሉት። እንደዚህ አይነት አበባ farm፣ እንደዚህ አይነት ቤቶች፣ እንደዚህ አይነት ነገር አለ ኢትዮጵያ ውስጥ፣ እንደዚህ አይነት መኪኖች አሉ ብለው ይሉሃል። እና ፕሮዲውሰር ስትሆን እልህ ይዝሃል። ከዚህ የበለጠ ነገር አለን፣ ምን አለ ከዚህ የበለጠ አቅም ኖሮኝ ብሰራ ነው የምትለው። ከአእምሮ ውስንነት ማህበሮች ጋር አብሬ እሰራለሁ። ያ ማህበር ምንድነው? እዛ ውስጥ ያሉ ልጆች በጣም ያሳዝኑሃል። አንዳንድ family ስለማያውቅ ቤት ውስጥ ቁጭ ያደርጋቸዋል። ገባ ከጓደኞቻቸው እንዳይገናኙ። ይሄ በሽታ አይደለም ወይም የተለየ ነገር አይደለም። እነዚህ ልጆች ያጡት ምንድነው? የሆነ ነገር ከሰጣቸው ዓለም ላይ ትልልቅ ተጽዕኖ ፈጣሪ እነሱ ናቸው። ምክንያቱም focus ሲያደርጉ focused ናቸው። የሚፈልጉትን ነገር አንተ የሚጠበቀው እንደ family የሚፈልጉትን ነገር ማመቻቸት ነው። ግን አብዛኛው ሰው እየደበቃቸው ነው። በፊት ላይ ትምህርት ቤቶች ነበሩ። ትምህርት ቤቶች ላይ አንድ class ለነሱ ይዘጋጃል። እዛ class ውስጥ እነሱ ገብተው የመማር የሚፈልጉትን activity ዎች እንዲያደርጉና የተሻሉ ዜጎች እንዲሆኑ የሚደረጉ ነገሮች ነበሩ። ከሆነ ሰዓት በኋላ ማህበሩም ውስጥ እንደሰማሁት እየቆመ ነው። እዚህ ያሉት ራሱ አሁን ትንሽ ነው ያሉት ማለት ነው። ስለዚህ ይህን ነገር ማጠናከር የሚቻልበት፣ እነዚህ የት ነው ያሉት የሚባለውን ነገር ቢታሰብ፣ አካባቢያችን ላይ ያሉትን እንደ እህት ልንቀርባቸው፣ family ዎቹም ያልተረዱ ከሆነ እንዲረዱ አድርገን በየሰፈሩ አንድ ትምህርት ቤት ውስጥ አንድ ክፍል እንዲሰጣቸው የማድረጉን ነገር ወጣቶች ብትተባበሩ፣ ሁላችንም ብናስብበት። ምክንያቱም ነገ እኛ ይዘናቸው የምንመጣው እህት ወንድሞች ወይም ህጻናቶች እነማን እንደሆኑ ስለማናቅ እናስብ የሚል አስተሳሰብ አለኝ። ሁላችንም አእምሮ ውስንነት ውስጥ ሆነው የተፈጠሩ እህት ወንድሞቻችንን እንንከባከባቸው፣ ለነሱ ጊዜ ቦታ እንስጣቸው፣ እንደዚህ አይነት ነገር እንስራ እንደ ወጣትነት እላለሁ። ፊልሙ በሚመረቅበት ሰዓት ሐዋሳ እናስመርቀዋለን ብለን እናስባለን። እዚህም አዲስ አበባ ላይ እንደዛው በዛ ሰዓት የሆነ የተለየ ነገር ማድረግ አስባለሁ።
መሐመድ ሚፍታን ብዙዎች የሚያውቁ ኪነ ጥበቡ ላይ ባለ እንቅስቃሴ ነው። ከዛ ውጭ ግን ፋርማሲስት እንደሆንክ ብዙዎች የሚያውቁ አይመስለኝም።
መማር ጥሩ ነገር ነው። ለምሳሌ አንድ field ም ብቻ ይዘህ መንቀሳቀስ፣ actor ትወና በራሱ ትልቅ ነው። እውነት ቀላል አይደለም። በጣም ነው አስበን ስትሰራው፣ እንደ actor ም ሆነህ ስትሰራ ውስጥ ላይ የሚፈጥርብህ ነገር አለ። ሌላውም ደግሞ የተለያዩ ነገሮችም ስትገባ የሚጠቅምህ ምንድነው? Even እንደ actor ም ምሳሌ እኔ pharmacist ነኝ። ስለ pharmacist የሆነ ነገር የሆነ character ቢመጣ አይከብደኝም ማለት ነው። ሲቀጥል ደግሞ ዛሬ እኔ pharmacist ነኝ፣ ነገ doctor pharmacy ማጥናት እፈልጋለሁ። ከነገ ወዲያ እንደዚሁ management ባጠና፣ ሌላው next ደግሞ human psychology ባጠና፣ የተለያዩ ነገሮችን ባወቅክ ቁጥር አንተ ሙሉ ሰው እየሆንክ ትመጣለህ።
ስለነበረን ጊዜ በጣም አድርጌ አመሰግናለሁኝ። ወደፊትም እንግዲህ አዲስ ስራዎች ሲኖሩ እንደዚሁ ተመልሰን የምንገናኝ እንደሆነ ነው ተስፋ የማደርገው።
እኔም በጣም አመሰግናለሁ። ውድ መዝናኛዎች ደስ ትላላችሁ። በዚሁ ቀጥሉ እላለሁ። አዳዲስ ነገሮችን እንዲይዛችሁ የመጣችሁ ከህዝብ ማስተዋወቅ ማሰባችሁ ይህ ትልቅ ነገር ነውና በርቱ፣ ተበራቱ፣ እኛንም አበርቱ እንላለሁ። በዚህ አጋጣሚ አድናቂዎች እወዳቸዋለሁ። ከረጅም ጊዜ በኋላ ብቅ ብያለሁ። ሰኔ 14፣ 15፣ 16 በሁሉም ሲኒማ ቤቶች እንገናኝ።
ተመልካቾቻችን፣ ከተወዳጁ አርቲስት መሐመድ ሚፍታ ጋር እንግዲህ እጩ ሰላይ የተሰኘ አዲስ ፊልሙን ይዞ መምጣቱን ተከትሎ ያደረግነው አጠር ያለ ቆይታ ይህን ይመስል ነበረ። ስላያችሁ ስለተመለከታችሁን እናመሰግናለን። ጤና ይስጥልኝ።